ጠቅላይ ሚኒስትር አብይ አህመድ በቅርቡ ከሳውዲ ለተመለሱ ኢትዮጵያውያን ዜጎች በቤተ መንግስት የአፍጥር ፕሮግራም አደረጉ። ጠቅላይ ሚኒስትሩ በተገኙበት ስነ ስርዓት ላይ በርካታ ከስደት ተመላሾችም ታድመውበታል። እዚሁ ርዕሰ ጉዳይ ላይ እንቆያለን። የተወዳጁ ተመልካቾቻችን፣ የአፍጥር ፕሮግራሙን እየተከታተለ የሚገኘው ባልደረባችን አስማማው ነው። ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንዴት አምሽተሃል አስማማው? ቀደም ሲል እንዳልነው እንግዲህ ከስደት ተመላሾች ለሆኑ ወገኖች የአፍጥር ፕሮግራሙ ላይ ተካተዋልና አጠቃላይ ስነ ስርዓቱን እንዴት አገኘኸው? ያለውስ አንድምታ እንዴት ይገለጻል?
አመሰግናለሁ ሮዛ። እንግዲህ ከ15 ቀናት በፊት እነዚህ ከኋላ የምትመለከቷቸው ኢትዮጵያውያንም ዜጎች ከተለያዩ እስር ቤቶችና ማጎሪያ ቤቶች በሳውዲ አረቢያ እስር ቤቶች ነበር የነበሩት። አሁን ባለፉት ጊዜያቶች መንግስት እነዚህ ዜጎች ወደ ሀገራቸው መመለስ ከጀመረ በኋላ ከ15 ቀን በኋላ ደግሞ እዚህ በቤተ መንግስት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የኢፍጣር ፕሮግራም አድርገዋል ማለት ነው። ይህ ለእነዚህ ዜጎች ከ15 ቀን በኋላ በፊት ቅድም እንደገለጽኩት በስቃይ ውስጥ ለነበሩ ዜጎች በጣም ትልቅ ትርጉም አለው። እንደሚታወቀው ከዛሬ 2 ሳምንታት በፊት ኢትዮጵያውያን በበርካታ ሁኔታ በተለያዩ የሳውዲ አረቢያ እስር ቤቶችና ማጎሪያ ቤቶች ለስቃይ መዳረጋቸው በርካታ ኢትዮጵያውያን አሳዝኖ እንደነበረ ይታወቃል። የተለያዩ መነጋገሪያም ሆኖ እንደነበረ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው እነዚህ ዜጎች ወደ ሀገራቸው ለመመለስ የተለያዩ እንቅስቃሴዎችን ከጀመሩ እንግዲህ ከ2 ሳምንታት በላይ አስቆጥሯል ማለት ነው። በእነዚህ ጊዜያቶች ውስጥ እስካሁን ድረስ ከ8500 በላይ ዜጎች ወደ ሀገራቸው እንዲመለሱ ተደርጓል። እነዚህ ዜጎች የሚመለሱትም ከጅዳና ከሪያድ ከተሞች ሳውዲ አረቢያ ከሚገኙት የተለያዩ እስር ቤትና ማጎሪያዎች የሚመለሱ ኢትዮጵያውያንም በሳምንት ውስጥ በ9 በረራዎች እየተደረጉላቸው እንደሆነ ከውጭ ጉዳይ ያገኘነው መረጃ ያመለክታል ማለት ነው። እስካሁን ከተመለሱት ውስጥ በርካታዎች ሴቶች ናቸው። ከ4000 በላይ የሚሆኑት፣ 2000 የሚደርሱ ህጻናቶች የሚገኙባቸዋል ከተመላሾች ውስጥ፣ ከዛ ቀሪዎቹ ወንዶች ናቸው። ይህም ሁኔታ በቀጣይ ጊዜያት ይቀጥላል ተብሏል። የዛሬን ፕሮግራም ስንመለስ ቅድም እንዳነሳሁት ነው፣ አንድምታው በጣም ትልቅ ነው። ምክንያቱም እነዚህ ዜጎች ከቀናቶች ከሳምንታት በፊት በማጎሪያ ቤቱ ነው ወደ ሀገራቸው ስለመመለስ ሲያስቡ የነበሩ፣ ሲጠይቁ የነበሩ፣ በተለያዩ ስቃዮች ውስጥ ሲያልፉ የነበሩ ዜጎች ናቸው። ዛሬ ከጠቅላይ ሚኒስትራቸው ጋር በዚህ ቤተ መንግስት የኢፍጣር ፕሮግራም ያደረጉት ማለት ነው። ለነዚህ ወደ ሀገራቸው መመለሳቸው በአንድ በኩል ቀደም ሲሉ በሰራናቸው ዘገባዎች ላይ ሲገልጹት እንደነበረው አንድ የራሱን የቻለ ወደ ሀገራቸው መመለሳቸው የፈጠረላቸው ደስታ አለ። ሁለተኛ ደግሞ ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከዚህ በቤተ መንግስት የኢፍጣር ፕሮግራም ማድረጋቸው ደግሞ በአንድ በኩል የናፈቋት ሀገር ውስጥ ያለውን ከመሪያቸው ጋር ቁጭ ብሎ የማድረግም ወገንና ሀገር እንዳላቸው ትልቅ መልእክት የሚሰጥ ነው ማለት እንችላለን። ዛሬ የተካሄደው የኢፍጣር ፕሮግራም ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደምም ባለፉት ከቀናቶች በፊትም ከተለያዩ የህዝበ ሙስሊሙ ጋር በዚህ ቤተ መንግስት የኢፍጣር ፕሮግራም ማድረጋቸው የሚታወስ ነው። በዚህ በቅዱስ በሆነው የረመዳን ቀን ወርን ታሳቢ በማድረግ ማለት ነው። በአጠቃላይ ለእነዚህ ዜጎች በሳውዲ አረቢያ ውስጥ ለተመለሱ ዜጎች በዚህ የተደረገው የኢፍጣር ፕሮግራም ቅድም እንዳነሳው ትልቅ መልእክት ያለው ነው ማለት እንችላለን። እንግዲህ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጋር በነበረን ቆይታ መንግስት አሁንም ዜጎችን የመመለስ ሂደቱን ይቀጥላል። ቅድም እንደገለጽኩ በሳምንት 9 በረራዎች ላይ ይደረጉ ነው ያሉት። እንዳስፈላጊነታቸው እየተጨመረ ኢትዮጵያውያን ከዛ ችግር ውስጥ ያሉ ኢትዮጵያ ወደ ሀገራቸው እንዲመለሱ የመስራት ሁኔታው ይቀጥላል የሚል ሀሳብን ገልጸውልኛል። ቅድም በነበረኝ ከእርሳቸው ጋር ቆይታ እሱም ብቻ ሳይሆን ዋናው መሰራት ያለበት ከዚህ ዜጎች የሚሄዱበትን መንገድ ማየት ነው። ዜጎች እዚህ ስራ እድል ተፈጥሮላቸው እዚህ እንዲኖሩ፣ ሀገራቸው ላይ እንዲኖሩ፣ ተከብረው እንዲኖሩ ማስቻል አንደኛው ነገር ነው። በዘላቂነት ለመፍታት ያስችላል። ከዛ ባለፈ ደግሞ የተለያዩ ከሀገራት ያሉ ስምምነቶችን ማሳደግ ይገባል። ከሀገራት ጋር የስራና የአሰሪ ስምምነቶች በማድረግ ዜጎች ካለምንም እንግልት ወደዛ እንዲሄዱ የሚደረጉ ስራዎች ተጠናክረው ይቀጥላሉ በዘላቂነት ለመፍታት። ለአሁኑ ግን ዜጎች ወደ ሀገራቸው የሚመለሱ ሁኔታዎች ተጠናክረው ይቀጥላሉ የሚል ሀሳብን አጋርተውናል። በአጠቃላይ እንግዲህ በዛሬ ቀን በዚህ በቤተ መንግስት ወደ ኢትዮጵያ ወደ ሀገራቸው ከተመለሱ ከ8500 በላይ ከሚሆኑ ኢትዮጵያውያን መካከል የሆኑ እነዚህ ዜጎች በሀገራቸው በቤተ መንግስት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የኢፍጣር ፕሮግራምን አድርገዋል ማለት ነው። ሮዛ።
አመሰግናለሁ አስማማው ለመረጃዎቹ።